ከመሬት ተነስቶ አይደለም እንትን የሚሉት።
አሁን የማርክ ነገር ነው ጨነቀኝ። የሚናው ጋር ቤት ገብቷል፣ ቤት አለ።
እኔ ግን ቅድም ከቤካ ጋር አውርቻለሁ። እኔ ግን ከቤካ ጋር አውርቻለሁ።
ከማን ጋር?
ቤካ ካሜራ ማናች ልጁ ጋር ማለት ነው።
ምን አለ?
አዎ።
አዎ።
ቤኪ ነው።
አዎ ቤኪ።
አዎ፣ ምን አለ?
Okay፣ ምን አለ?
አልተናገረም ማለት ይህን ይህን ብዬ ብሎ አልተናገረም። ዝም አለ ማለት የሚሆነው ነገር እና እንነግራችኋለን፣ ችግር የለም ብዙ አትጨነቁ ምናምን አለ። አውርቻለሁ ቅድም ማለት ነው።
ወይ
ሁላቸውም እንደዛ ነው እኮ የሚሉት። ሁላቸውም የቤተሰብ ጉዳይ ስለሆነ አውጥተው መናገር አልፈለጉም። ሚዲያ ላይ መናገር ስላልፈለጉ ነው። ገባችሁ?
እውነት ነው። ኢቱዬ ምን ነው ለእናንተም መረጋጋትም ስሜት ይሰማችኋል ብዬ አስባለሁ።
ቢያንስ ለመረጋጋት ስራችንን፣ አዎ፣ ስራችንን አርፈን እንድንሰራ ሰው ቤት ነው ያለ ነው፣ ሰው ሀገር ነው ያለ ነው። የምሬን እኮ ነው።
ልክ
እና ምን እንደምናስብ ግራ ነው የገባን። ሲጀምር የራሳችን እንትን ነው እንትን ምኞታችን ወይም ደግሞ የራሳችን መላምት ነው እየመታን ያለ ነው። የተፈጠረው አንድ ነገር ሊሆን ይችላል። እኛ የምናስበው 1000 ነገር ነው ሲጀመር።
ብዙ ነገር ታስቢያለሽ ኢቱዬ።
1000 ነገር እነሱ ግን ያውቁታል። ቢያንስ ባወቁት ነገር ነው የሚጨነቁት። እነሱ ባወቁት ነገር ነው የሚጨነቁት እነሱ ማለት ነው። ችግሩ በደረሱበት ባወቁት ነው። እኛ ግን በመላምት ጭንቅላታችን ዞረ ሲጀመር ማለት ነው።
የሰው ልጅ አይደለሽ፣ ብዙ ነገር ታስቢያለሽ እኮ ይሁን ነገር ተፈጥሮ ይሁን ይሁን ነገር ሆኖ ይሆን
አላወቅነውም። መልሰሽ ደግሞ አይ እንደዚህ ለራስሽ አስተያየት ትሰጪ፣ አንቺው ታስቢና አንቺው ለራስሽ አስተያየት ትሰጪበት ያልሽ ጉዳይ ማለት ነው። አይ እንደዚህማ ሊሆን አይችልም፣ ይሄ ሆኖ እንደዛ ቢሆን ነው እንጂ እንደዚህ ቢሆን ነው እያልን ማለት ነው። እንደዚህ የአይምሮ መቀወስ ማለት ነው።
በጣም እኔ ዊና ትላንትና ሲያለቅስ እማምላክ ምስክሬን ከሱ ጋር ነው ያለቀስኩት። እማምላክን
እንዴ ለሱ
በጣም ያስደነገጠኝ፣ በጣም ያስደነገጠኝ።
ያላለቀሰ ሰው አለ ሲጀምር?
እንደው ከሱ ያላለቀሰ የለም። እኔ ደግሞ ዊናንም ሆኖ ዊና ቢያንስ አልቅሶ አይተነው ወጥቶለታል። እንዴ ሄለን እንዴት ሆና ይሆናል የሚለው ደግሞ ጭንቅላት ጀመረ ያሳብደኛል ማለት ነው ሳስበው።
ቆዩ ደግሞ ቪዲዮ ከሰሩ
10 ቀን ሆነ። ከ10 ቀን አልፏል።
እሺ ኦንላይን እኮ ናቸው። ትክክል ነሽ እህታችን፣ ኦንላይን ናቸው። አሁን ኦንላይን ነበሩ። እኛ እኮ ግራ ገባን። ኦንላይን ናቸው። አሁን ኦንላይን ነበሩ።
ጭሷ ጭሷ mute አድርጊ እስቲማ።
ጭሷ mute አድርግ። ምንድን ነው ጫጫታው? ፈጣሪ።
ወንዶች እንዴት ናችሁ?
ፋፊ እንዴት ነሽ?
አለው። ኧረ ምን አዲስ ነገር አለ በአላህ?
እኛም ግራ ገብቶናል። ማርያምን ጨንቆኛል። እኔ እራሱ ምን አዲስ ነገር እንዳለ።
ኡፍ እኔ እንጃ በጣም ይጨንቃል።
ቢያንስ ኦንላይን ገብቶ እየወጡ ነው፣ ግን ግራ አጋቦ ወይ።
ነገ እሄዳለሁ ቀጥታ ማለት ነው። የምር እኔ አልቻልኩም።
በእናትሽ ሀናን ሀናን፣ በእናትሽ ነገ ቡታጀራ ሂጂ፣ በአላህ ይሁንብሽ ማለት ነው። ዛሬ ምንም ነገር ቡታጀራ ሂጂ።
አዲስ አበባ ነሽ እንዴ ሀናን?
እስከ ቤታቸው ድረስ ነው የሚሄደው። የምር ወላሂ።
እኮ ሂጂ፣ እነሱ ጋር ሂጂ። ከምሬ ነው።
እሄዳለሁ። ወላሂ እላቸዋለሁ። ሳልተኛ ነው ያደርኩት። ይኸው አሁን ቀን ከነጋ አንድ ምግብ እንዲህ አልቀመስኩም። ምግብ ገደል ይግባ ከፈለገ ግን እኔ ራሴ ልፈነዳ ነው። ወላሂ አልቻልኩም። ይንጋ ብቻ እስከ ማታ ቪዲዮ ካልሰሩ ወላሂ እሄዳለሁ። ምንም ድሞ
ለምን አትደውሉም? እኔ እኮ የምለው ለምን አትደውሉም? ስልካቸው አይሰራም።
እቺ መልካም ደግሞ እኔ ምኗ አይጠመኝም ሲጀመር ማለት ነው። እሷ ሲጀመር የሆነች በራሷ idea መጣ በሰው ስም ብቻ ነው idea የምትናገዶች መልካም የምትባል YouTuber ማለት ነው። ታስጠላ።
ገደል ትግባ። ዋና ሰላም።
እስቲ አሙቲን አስገቧት።
ኧረ አሙቲ የምታውቀው ነገር የለም። መጣ ደግሞ እዚህ እሷ ልታለቅስብን ነው የምታስገቧት።
እኔ አሁን እኮ ዊና ራሱ አንዳ ያለ አሁን ራሱ ስደውልለት አያነሳም። Voice እስከ
ዊና
አለን አልተሻለሽም እንደ አንቺ ጉንፋኑ?
ጉንፋኑ ተሽሎኛል። በጉንፋኑ ይልቅ ተጨምሮልኝ ይሻለኛል።
ጨመረብሽ? የኔ ውድ አይዞኝ፣ ሁሉም ነገር ለበጎ ነው። ሁሉ ነገር ይስተካከላል። ሰላሙን ጊዜ ሰላሙን ዘመን ያመጣልናል። እውነት የምሬን ነው እና አታስቡ። ዋናው ጸሎት ማድረግ ነው።
እንግዲህ ይመጣል ብለን እንትን ማለት ነው።
የሰው ልጅ ሳይፈተን ምንም ነገር ማለፍን አይችልም።
ትክክል።
ስለዚህ ብዙ አይነት ፈተናዎች አሉ። ብዙ አይነት ፈተናዎች ይመጣሉ። ከዚህ በኋላም ሊመጣም ይችላል። ስለዚህ ጠንክሮ ማለፍ ነው ይህንን ነገር።
ትክክል። ብቻ ከባድ ነው።
ቀላል ነገር ሆኖ ፈጣሪ ፈርቶ እንግዲህ ለመስማት ያብቃል።
ባይገርማችሁ ማለት ነው እኔ በቃ እነሱን አጥቼ እንደማኖር ያወቅኩት የተረዳሁት ማለት ነው። ወላሂ ከትላንትና ጀምሮ
እኔ አልቻልኩም። በቃ እኔ እንጃ እኔ ሲያለቅስ እኔ አልቻልኩም።
በጣም ከባድ ነው። ከምር ከባድ ነው።
እዚህ ውስጥ ማለት ነው አንድ ሰው ያልቅስና አወርዳችኋለሁ። እኔ ለራሴ ራሴ ነው ሞኛል።
በነገራችን ላይ እኔ ዊናን ይሄንን ቪዲዮ ከመስራቱ በፊት ቀደም ብዬ የበዓል ዕለት አዋርቴን ቴሌግራም ላይ በማግስቱ አዋርቼው ነበር እና ጥሩ mood ላይ እንዳልነበረ፣ አሁን ማውራት እንደማይችል ምናምን ነገር ነግሮኛል። ግን ይሄን ያክል እንደዚህ ይሆናል ብዬ አላስብም።
እኛም እኮ ጥሩ ያኔ ደህና እንዳልሆነ አውቀናል። በነገራችን ላይ እናቅ ነበረ፣ ግን በዚህ ልክ አልመሰለንም ነበር እንጂ እኮ ደህና እንዳልሆነ አሁን ሁሉም ሰው ሲጠይቀኝ እኔ ደህና ናቸው ይመጣሉ ነበር ያልኩት እንጂ አይመጡም አላልኩም ነበር። ግን በዚህ ልክ አልመሰለኝም ነበር።
እኔም ለማንም አልተናገርኩም። ማርያምን ማውራቴን ማንም ሰው አያውቅም።
እንደውም አሁን comment ላይ ደህና ናቸው እያልሸን ነበር ወይ ብሎ እየጠየቁኝ ነው ማለት ነው። እሺ አይደሉም
እና ምን ሆኖ ማለት ይችላል አይደሉም አይባል መቼስ ምንም ነገር
አይባልም። እኔ ደህና ናቸው ከማለት ውጭ ሌላ ነገር አይደለም። ፈጣሪ ሆይ ትዕግስት ስጠኝ። እንግዲህ ጥሩ ነገር አሰማን ማለት ነው።
Moderator ያላችሁ እስቲ ሰዎች በአጥፉ።
ምንድን ነው አንቺ
አታውቅም የሚል አለ። ምን አገባችሁ? ምድረ ድንግልና
ነይ ውጪ ቦልክሽል እንደ ከቤት
አስወጡልን በእናታችሁ። እንደዚህ አይነት ሰው ነው ምድሪቱን ያበላሸው።
የሰው ችግር የምሬ ነው።
ነፂ።
ከባድ
ነፂ።
ነፂ እባክሽ mute አድርጋለች።
እንዴ እኔ ለራሴ ጨንቆኛል።
እኔ ወላሂ መልካም የምትባል ልጅ ወላሂ
የት ናት?
ገብቼ
የት ናት?
ይኸው እዚህ ጋር መልካም የባሰ ጭንቀት ጭንቀት ለቀቀችብን እኮ ነው የሚሉት። ቅድም
ተዋቸው። ለሽ ትከታተሏታላችሁ። ከላስ እናንተ እኮ ሲጀምር ዩቱብ እኔ ወላሂ ስሞ ላይ ከነጋ ዩቱብ አልገባሁም። ለሽ ትገባላችሁ።
ቡታጀራ ስላለች ሰው ሁሉ እውነት ነው የሚመስለው።
እሷ ደግሞ
ታዲያ ማለት ነው
እሷን አታውቋትም እንዴ ከዚህ በፊት?
እሷ ደግሞ ቡታጀራ ነው ያለችው። እሷ ደግሞ ሁሌም በሰው ችግር ነው የምትነግደው። ሁሌም አንድ ቀን የራሷ idea ኖሮት አታውቅም። እቺ መልካም
ነገራችን ላይ አሙቲ ስትናገር ጊዜ ታውቂያለሽ፣ አሙቲዬ እሷ ቡታጀራ ስላለች
የራሳቸው
ስለሆነች እውነት ነው የሚመስለው ሰው።
ይሰሟታል።
እሷ ትነግድባቸዋለች።
እውነት እውነት ነው የሚመስላቸው። ለዛ
ዋላ እኔ ማለት ነው እኔ ማለት ነው ከዛ እናንተ ላይ ከነገደች በኋላ ከዛ በኋላ አውቃታለሁ ውሸታም እንደሆነች።
ይኸው አሁን የምታወራው ነገር በጣም ነው የሚያስጨንቀው አለች እኮ ሱሱ። እኔ ቅድም አይቻታለሁ እኔ ራሱ ማለት ነው story ላይ ያስቀመጠችውን።
ዝም ብሏት።
እኔ አልሰሟትም። ደስ የሚለው ነገር ገብቼም አልሰሟትም።
ደግሞ እየሰደቧት ነበር እኮ፣ እየሰደቧት ነበር። እስኪ አንድ ቀን
ወረበል ካበል ዘቀዝቃታለሁ አምላካ።
በ comment ነው፣ በ comment ነበር እየጻፉላት የነበረው።
የሰው ልጅ የሆነ ምንጭ ኖራ
ኧረ መልካም ምንም አላለችም። በጥሩ ነገር ምንድን ነው
ኧረ እሱ story ላይ ያደረገችው ነው። እሱ story ግን live ገብታ ግን ዝም ብላ ነው የምትቀባጠረው። ሲጀምር መልካም የምትባለች መቼም idea ኖሯት አታውቅም። እኔ በህይወቴ አንድ ቀን የራሱ idea ስትሰራ አይቻት አላውቅም። አንድ ቀን ሁሌም የሰው
በጣም
በነገራችን ላይ ጥቃቅን YouTuber ኦች እኮ እንደዚህ ነው። ውጫቸው ውስጣቸው ሌላ፣
ልክስክስ ሲጀምር ለዛ ነው ያላደገችው። ለዛ ነው 50,000 እንኳን K መግባት ያልቻለችው በ5 ዓመት፣ በ3 ዓመቷ፣ በ5 ነው በ6 ዓመቷ።
ሙና ማናት? እስቲ ተረጋጉ። በቃ ምንድን ነው?
እቺ መልካም የነ
ሲጀምር
የተንቢ ጓደኛ።
ጥሩ ነገር እንደማታውቋት የለ እንደምን እንደዚህ ያስብላችኋል?
የተንቢ ጓደኛ።
የራሱ የፈለገችውን ትበል፣ እሷ የፈለገችውን ትበል።
ከዚህ በፊት ጥሩ
ኢቱ ያለችው እኮ ቡታጀራ ነው። ዝም ብላ ሰቀጣ
እኛ ምን አገባን ታዲያ? ለምን ማርክ ጋር ከአንድ ቤት አትሆን? እኛ ይመለከትና እንዲ ስለነሱ እኛ አሁን እኮ እንትን ያለው አይደል እንዴ?
ምትቀባ ለነገሩ እሷ ቀባጣሪ ናት።
እሱን ነው መደገፍ ያለብን ወይስ እሷ የምታመጣው ውሸት ነው መስማት ያለብን?
እኔም እኮ ያልኩት ይሄን ነው። ሙና ካሁን
እንዴ እየተሰቃየ ያለው እኮ ወንድማችን ነው። ስለሷ ምን አገባን እኛ? ያገባናል ስለሷ? የፈለገችውን ትበል።
እሷን ደግሞ ሲጀምር እናውቃታለን ከዚህ በፊትም። ስለዚህ ከፈለገች ገደል ትግባ። ስለሷ አታውራው ዝም በል። እኔ እውነቴን ነው የምላችሁ።
ኧረ መልካም ከክናት አውዝ ቢላ ከክናት።
እዛው ነው ፈጣሪ የዛሬዋን ቀን ብቻ አሳልፈኝ። ነገር ደግሞ አሁን መሄድ ይቻላል ማለት አሁን ነው።
ደግሞ እኮ አዝግና ደህና ነገር አታወራም። ሰው ገብቶ ሰፍሮ ያዳምጣታል። ግን ትገርመኛለች። አይድዋ ሁሉ
አይ እኔ አላድም ታስጠላሻለች። ለዛ እኮ ነው 5 ዓመቷ ነው፣ ግን 50,000 አልሞላችም። 50,000 K እንኳን አልገባችም። በራሷ idea ስለማመጣ ወሬ ስለማለቃቀም አልሆነች።
5 አመቷ፣ 5-6 አመቷ 50,000 አልገባችም። ወላሂ ሁሌም ስለ ሰው ስለምትሰራ ማለት ነው። የሰውን ቆርጣ ቆርጣ ስለምትሰራ።
መጣጣት የለሽ።
ሰው ግን ከኋላ ተነስቶ እየተናየት እየደረሰ ነው።
አልኩሽ እኮ ቢያንስ እሷ መልካም ነገር ቢኖራት የየተንቢ እንኳን
ታች ለምጠይቁ ልጆች ማለት ነው። በውስጥም በጣም ብዙ ልጆች ጠይቃላችሁ።
እሱን ልነግራት ነበር፣ እሱን ልነግራት ነበር። ወላሂ በውስጥ የጻፋችሁ ልጅ ለማናችሁም አልመለስኩም፣ ይቅርታ።
በጣም ብዙ ልጆች ናቸው የምጽፉት በውስጥ። እኛ ምንም አይነት ማለት እንደዚህ ነው የምንለው ነገር ስለሌለን ነው። ስልክ የሚያነሳልን የለም፣ መረጃ የለም። እኛ ጋር አሁን
ብዙ መረጃ የለም። ያኔ ለትንሽ ሰዓት እኛንም ተውን በእናታችሁ፣ እኛ ራሱ ጭንቅ ላይ ነን።
ትንሽ እንደዚህ ነው ብሎ
ሲጀመር እኛ ነው ሀገርም ያሉት አልተረዱንም። ሲጀመር ማለት ነው እዛ ያሉት ራሱ ዋናዎቹ ራሱ አልተረዱንም ሲጀመር።
ሙና ያንቺን ድምፅ ነው መስማት አቃተኝ አሁን።
ይኸውልሽ እኔ mute አደርጋለሁ። የምሬ ነው። እኔ ራሱ ማውራት አልፈልግም። በጣም ነው የተናደድኩት።
አይ አይ የውሸት ሳቅ። እንዴት ናቸው የድንግል ልጅ? እንዴት ነሽ? ደህና ነሽ?
አለሁልሽ አሙትዬ፣ ደህና ነኝ እናቴ። ደህና ናችሁ ግን?
አልሐምዱሊላህ ደህና ነን አለን። ይኸው መኖር ከተባለ
አይዟችሁ፣ ዱአ አድርጉ፣ እኛም ጸሎት እናደርጋለን። በኼር ነገር በደህና ነገር ይመጡልናል። እውነት እንደዚህ የተጨነቃችሁትን ሁሉ ጭንቃችሁን የምትረሱበት ነገር ይዞ ይመጣሉ ብዬ ተስፋ አደርጋለሁ። እውነት ጸሎት ማድረግ ነው።
እንግዲህ ኢንሻአላህ።
አኒ
ኢትዮጵያ
ስሚ፣ አይቼዋለሁ። ስወጣ እደውልልሻለሁ። እሺ።
አንቺ ሀኒ ወይም ሂጂ።
ሀናን ግን ለምንድን ነው ቡታጅራ የማትሄጂው?
እያለች እኮ ነው እሷ።
ሂጂ ወላሂ ተሳፍረሽ በሄድሽ።
እኔ ደግሞ
የት ነው እሱ? አዲስ አበባ ነች እንዴ ሀናን?
አዎ ማታ ጠብቂና ነገ ትሄጃለሽ። ጠይቅ።
አዎ ሲጀመር
አዎ፣ የማታውን ጠብቅና
አዎ ነገ ትሄጃለሽ።
እና እንደው ማታ መጥፎ ሰዓት እኔ እንጃ ብቻ የሆነ ነገር እንኳን በሰማን ቪዲዮ እንኳን በለቀቁልን።
ኢንሻአላህ ማታ የሆነ ነገር መልቀቃቸው
አይ ማለት ቪዲዮ እንኳን ባይለቁ የሆነ አጭር ቪዲዮ እንኳን ትንሽዬ ነገር ሰርተው ቢለቁ አሪፍ ነው።
ተረጋጉ፣ ቢያንስ ሰው ተረጋጉ።
ተረጋጉ የሚል ነገር ብቻ፣ ምንም አልተፈጠረም፣ ተረጋጉ የሚል ብቻ።
ኢንሻአላህ ኢንሻአላህ ጠብቁ። ማታ ኢንሻአላህ ይለቃሉ።
ኢንሻአላህ ዛሬ ማታ በቃ በጥሩ ነገር እንደሚመጡ ተስፋ አለን ሁላችንም። ኢንሻአላህ ይመጣሉ ማታ።
ጠብቁ ኢንሻአላህ።
እንዴት እንኮ እንደሚጨንቅ ማርያምን፣ እንዴት እንደሚጨንቅ።
ትላንትና ምንም አልተኛንም። ሱቢ አዛን ስል ነበር ቁጭ ብለን።
ነበርን ቲክቶክ ላይ ወላሂ ነበርን። እኔ ቁጭ ሁላችንም ቁጭ ብለን ነበርን።
እንደ ብለን እንተኛ።
ስንት ሰዓት ነበር?
እንቅልፍ የሚባል ነገር
እኔ እኮ አጣኋችሁ እኮ ብታይ ማርያምን፣ ምን ሆኖ ነው? እኔ ዊና ከሰራ በኋላ ገብተን
አልገባንም።
አልገባንም። ወላሂ ነው የምልሽ ማለት ነው። ቁጭ ብለን ያደርነው አንድ ላይ ይሆን ዝም ብለን ማለት ነው እንደዚህ ራስ በራሳችን እየተጻጻፍን ምን ያን አድርንበት ወላሂ።
እኔ ከምር ሰው በሰው ነገር እንዲጭንቅ ጥብብ ሲለው ትላንትና አየሁኝ። የምሬን ነው።
እኔም ወላሂ በዚህ ያክል ነው ወይ ብዬ
ፈተና ሲጀምር ተፈተኛ አላውቅም። እንደዚህ አይነት ፈተና ሲጀመር
እኔ እንደ ማታ ሆኜ አላውቅም በህይወቴ ወላሂ።
ዛሬ ነው ያወቅሁት እንደዚህ እንደሚጨነቅላቸው።
ሁሌ የምታየው ሰው አይገባሽም። ወላሂ የሆነ ነገር ሲደርስበት ነው ሰው የሆነ ስሜት ለሱ ያለሽ ስሜት የዛኔ ነው የሚገባሽ። የምሬን ነው።
በጣም
አንቺ ሙና በቃ እኔ አንድ ነገር ቢሆኑ ፈጣሪ አያምጣና በቃ እንደማልኖር ነው ያሰብኩት። ራሴ ውስጥ ያገኘሁት ይሄ ነው የምር።
ኧረ በስመ አብ በታይ ምንም
ኢንሻአላህ ጠይባ ሊመጡ ይችላሉ። አዎ ይመጣሉ ብለን እናስባለን።
ያለሁበትን ብታይ
Guys ኦች ስትልኩ ጊዜ comment ስትጽፉ የሚያለቅስ emoji ን አትላኩ። ማርያምን የሚያለቅስ emoji ን ለምን ትልካላችሁ? የሚያለቅስ emoji ን አትላኩ። አንደኛ account ይዘጋል።
አዎ የሚያለቅስ emoji አትላኩ። ለእንትኗን ይዘጋባታል። ረህማ ቲክቶኩን።
አዎ ይዘጋባታል። አትላኩ። ይቱና ሚትወይ
እኔ ስጀምር የደነገጥኩት እኔ ማርክ ሲያል ነው የደነገጥኩት ማለት ነው።
ምንድን ነው? ነይ ግቢ እስኪ። እኛም እሱ ነው ያስደነገጠን ሲጀምር አልቅሶ እሱን profile ስናይ በቃ
ይቱና ወይዬ ይክሙኝ።
ይቱ ነይ በይሞ እሺ ነይ ቶሎ ይክሙ።
ይቱ ይኸውልሽ የሆነ ነገር ካለችሽ ማለት ነው ቶሎ ንገሪኝ ነው። ሄደች።
አዎ ወጥታለች።
የለም የለም፣ ጽፋልኛለች። ይቱ ምንም የለም።
እና ለምን ትላለች? እሺ
ዝም ብላ ነው፣ ምንም የለም ጽፋልኛለች።
ሂክሙ ደግሞ
እሙ ተወራ።
እራህ ማን ነበር?
ኧረ አልነበርኩም። ስራ ላይ ነኝ እኮ፣ ይህንን ከፋቸው ሲሉኝ ነው የከፈትኩት።
ማርያምን ስራ ላይ ገብተህ
አሙቲ
ስራ አለኝ እውነት።
Profile ኣቸውን ራማ
ወይ
ነው ግን የሚያረግ emoji ን ያደረጋችሁት እንትናችሁን profile ኣችሁን።
እኔ ለምንድን ነው ያልቀየረው?
Image ኡን አንሱት እያለች ነው ሂክሙ። ሂክሙ አንሱት እያለች እኮ ነው።
ليش ነው የምናነሳው?
ኢሞ ላይ እየጻፈች ነው ሂክሙ። ሂክሙ አንሱ በአላህ ብላለች። በአላህ አንሱት ብላለች።
ምኑ ነው የምናነሳው?
ይሄ profile የተደረገው።
Okay ወይ
ፎቶውን ብታረጉ ችግር የለውም ግን እንደዚህ አይነት
ፎቶ የሁለታ የማርክ
እኮ ነው የምናደርጋቸው ማርያምን።
በቃ ታንሽ
የማርክና የሄሉን ፎቶ አድርጊ። የማርክና የሄሉን ፎቶ አድርጊ።
እኔ ያደርጋለሁ። ቆይ።
ጭራሽ በትልቁ አረግሻት አሙቲ።
Guest ልታረግ
እራሴ እኮ ነው ያደረኩት። Moderate ስላለ።
አዎ፣ እንደዚህ ይሄ ነው የሚያምረው።
ወይ
ማርያምን እንደዚህ ስታረጉ ነው።
እሺ አንስቼዋለሁ።
እኔ ራሱ ከልብስ ስወጣ profile እቀይረዋለሁ። እኔ ጥቁር ነገር አልወድም። የሆነ ነገር የሚያመጣ ይመስለኛል ጥቁር ነገር።
እኔ ግን አልቀይርም። ይሄን profile እኔ ቀመጥ
ጭንቅ ጭንቅ ነው የሚለኝ።
ቀይሪ።
እ?
እኔ አልቀይርም።
አውሩ። እሺ መጣሁኝ። ሰው ካላስገቡ
Profile ሽ እንዳቀይር ለምን እኔ ጨንቀኛል። ሲጀምር ጥቁር ነገር ሳይ የሆነ ነገር የሚመጣ ይመስለኛል ዝም ብዬ ማለት ነው።
እንዳለ ልጆቹ እኮ ጥቁር ነው ያደረጉት እንዳለ።
ይጨንቃሉ።
የሆነ ለቅሶ ሀዘን እንደገባ ነገር ነው እንትን የሚሉት እነሱ።
ሲጀመር ይሁን በቃ ማርኬ ስላዘነ ነው ያደረገዋ። እሱ ስላዘነ እኛም ማዘን አለብን። ምን እንደሆነ ባና
ይኸውልሽ እናንተ የምታውቁት፣ ይኸውልሽ እኛ የምናውቀው በቲክታክ ነው። ዩቱብ ላይ እኮ አላደረግም። አንዴ ዩቱብ ላይ ቢያደርግ ሁሉም YouTuber ኦች ስለሚያዩት
ኢንስታግራም አድርጓል። ኢንስታግራም ላይ አላረገም። ቴሌግራም አላረገም። የእናቱ ፎቶ ነው። የእናቱ ፎቶ ነው የእሱ ነው።
አድርጓል። ቴሌግራም ያማቸዋል። ሁለት ቴሌግራም
በቃ በሌላ ቁጥሩ እኔ እገባለሁ። ቁጥሩ አላደረገም። የእናቱ ፎቶ ነው ያለው።
ሁለቱንም አድርጎታል።
ቴሌግራም
እንደውም ኦንላይን
ኢንስታግራም አድርጎታል።
ራህማ አሙቲ የወላችሁ እሱ ኢንስታግራም ቴሌግራም ምናምን ነገር ሊያደርግ ይችላል። ዩቱቡን አላደረገም አይደለ? ሰው የሚያውቀው
ዩቱቡንም አላደረገም።
ዩቱብ እሱ አይደለም የሚቆጣጠረው። ዩቱብ እሱ አይደለም የሚቆጣጠረው።
በቃ በቃ የሚላችሁን ስሙ። خلاص خلاص ቀይረው ሙና خلاص خلاص። እኔ ውይ አትጩ አትጩ፣ ቀስ ብላችሁ።
ቀይረ ነው። ሙና ሙና ውረጅና ማለት ነው። Profile ሽን ቀይረሽ ነው ቶሎ።
መቀየር ሳይሆን እንዳንቺ አሙቲ እንዳንቺ ታድርገው።
አዎ እንደኔ አድርግ።
ችግር የለውም። አይ profile
ምንድነው አሙቲ ደግሞ የልጆቹ ፊት ላይ ወደዛ ወደዚህ የምታረጊው አንቺ?
እራሷ ነች ለውለው የምትለው።
አንቺ ራህማ ራስሽን በትልቁ አድርጊ።
እኔ የሄሉን ፎቶ ላድርገው መጀመሪያ ያደረኩት የሄሉን ፎቶ ልቀይረው።
እዚሁ እንዳለ ቆይታ
ታመምታ تمزة كذابة ميتة بعسيل تكذب. طيب شارك. አዎ ለ profile ኡ ነው።
ምን እናደርግ? እሺ እሱ ራሱ አድርጎ የለ ነው።
አላሰክሩትም እኮ።
እንትና ማናት ተደውሎልን ነበረ። አይ ችግር የለውም ማለት ሁላችሁም ዱዓም አድርጉ፣ ጸሎት አድርጉ። ሁላችሁም በየሃይማኖታችሁ በጸሎታችሁ በዱዓችን ነው የምናግዛቸው። ሌላ ምንም እናደርግ አንችልም። ስለዚህ guest ላይ ሰው አለ አስገቡልኝ በእናታችሁ።
ግን ይቺ ሰላም የምትባለው YouTuber ጭንቅላቷ ይሰራታል አይሰራትም?
አታናጅኝ ከካም ሂክሙ እምቢ አለኝ እኮ፣ ሂክሙ እምቢ አለኝ። እስኪ አሞት ያስገቢያት ሂክሙን እምቢ አለኝ። እኔ አላመጣልኝም እያለ ነው፣ search እያደረገብኝ ነው።
ታያት ከታች ትሆን ዛሬ ማንም ነገር ሰክሪት የሚኪን ይላል።
ኧረ በአላህ አስገቢያት። ያ ረቢ ከሪም ሂክሙን አስገቢያት። ምን አስበሽ ነው? Yes guest ላይ
ፈጣሪ
ገባች መጣችልሽ። ቢስሚላህ ምን ልትል ነው? እሺ ሱሱዬ የተለቀቀ ምንድን ነው?
እውነቴን ነው። ምንም ነገር እንዳትሉ ብስ ብስ ምንም ነገር እንዳትሉ።
ምንም የለም።
አታካብዱ። ሄደናል።
ወይ።
ኧረ ብስሚላ አዑዙ ቢላሂ ሚነ ሸይጣን ረጂም።
ከማወርድሽ ውጪ፣ አሚትም ከማወርድሽ ውጪ።
አውርጂኝ ግን ተመልሼ አልመጣም ወላሂ።
አትምጪ። ሀናንም ውረጅ።
እኔ ወላሂ ከታች ሆኜ አወርድሻለሁ። አታውርጂኝ። ወረብል ካበ አታውርጂኝ። ይቁጠለሻለሁ ወላሂ እንዳታውርጂኝ።
አሚት ለምን እንደዛ እንዳልኩሽ ምክንያት አለኝ። ውረጅና profile ቀይሪ። ሀናንም እንደዛ
ኢሞ ሂጂ ጻፍልኝ።
ለአንቺ ኢሞ ምናምን ስገባ አልውልም። ነይ ውረጂ አልኩሽ አይደል? በቃ ለምንድን ነው የማትሰሚው አንቺ?
ኢሞ ጻፍልኝ መጀመሪያ።
አሀ እስከ ካልነገርኩሽ አትቀይሪ።
አዎ እንዲህ ለቀመጥ እስቲ ተይኝ። እንዲህ ለራሴ ብሶተኛ ነኝ። ተይኝ።
አሚት ቀይሪ፣ አሚት ቀይሪ።
አሚት ስሚያት። እሷን ካልሰማሽ ነው።
አሚት ቀይሪ።
ሂጂ።
ውረጅና ቀይሪ። ሀናንም ውረጅና ቀይሪ።
ውረዱ። ሁለታችሁም ላወርዳችሁ ነው። አስበው።
ወላ አውርጅኝና ማን ተመልሼ አልመጣም። የራሳችሁ ጉዳይ ገደል ግቡ።
እሺ እሙ ቀይረሽ ነይ።
ኸላስ።
አሚት።
ቀይሪ ተተባሽ ቀይሪ፣ ሙቲ ቀይሪ ተተባሽ ቀይሪ፣ ቀይሪ ተተባሽ።
ቆይ ቆይ ቆይ፣ ማንዴ አሚት አትቀይሪም?
ሂዳለ ልቀይር።
በጣም ነው የሚያስጠላው profile ኣችሁ፣ በጣም ነው የሚያስጠላው። በጣም ነው የሚያስጠላው።
ተጨማለቁ እንዴ!
በጣም ነው። እስቲ አሁን ለእነሱ ትርጉም አለው ይሄ? እስቲ ነገር ለእሱ ትርጉም አለው። የሆነ በሀዘን መስለቁ ልጆች ራሱ ወደ ራሳችሁ ተመለሱ። ምን እየሆናችሁ ነው?
ምንም ነገር ሳትሰሙ፣ ምንም ነገር ሳታውቁ ዝም ብላችሁ እየመጣችሁ እዚህ ታለቅሳላችሁ እንዴ?
በነገራችን ይሄ profile የምን profile እንደሆነ ግን ታውቃላችሁ? የሆነ ሀዘን ምናምን ሲደርስባችሁ የሚደረግ profile። አሁን እንትና በቃ ፎቶዋን ነው ያደረገችው ይክራ። በቃ እንደዚህ ነው። ዱዓ ማድረግ መጸለይ ነው እንጂ ማዘን ምን አመጣው?
መፍትሄ እኮ እንትን እንደዚህ ስታደርጉ አይደለም፣ ዋናው ጸሎት ነው። ቀይሩ profile።
እሺ በቃ በቃ በቃ፣ አሁን ሀሳባችሁን ቀይሩ።
በቃ በቃ እና እንደዛ እላችኋለሁ። በተረፈ ደህና ናችሁ?
አለን አለን።
እሺ የቤት
ደህና ነን፣ ግን ጭንቀታችን አእምሮ ውስጥ ገባ።
አይዟችሁ አይዟችሁ አይዟችሁ።
ወይ።
ወይዬ አለን።
እንዴት ነሽ እትዬ?
አንዳንድ YouTuber ደግሞ እንደው መሸቀያ የምታጡ
ለቃቃሚ ናቸው። ለቃቃሚ ለክካሞች ለማኞች ናቸው።
እነሱ ውሸቱ
ሂክሙ ሂክሙ።
ወይ ወይ።
ነፂን አስገቢያት፣ አትመራሪ።
እረፊ። አይደለም ለአንድ ሰዓት ከኦንላይን ብጠፋም እንዳለ ተጃጅላችሁ ጠበቃችሁኝ። ስታስጠሉ።
ይኩ በነገራችን ላይ እኔም ብያቸዋለሁ፣ ቀይሩት፣ አንሱት ብያለሁ። ማርያምን ወይ ደግሞ ሌላው ፊት ለፊት ያድርጉ ብያለሁ። ለምን ይሄ ነገር ሌላ ነገር ነው የሚወስደው።
እሺ በቃ።
ነፂ የት አለች?
ዩቱበሮች እናታቸውን ቀጣፊ ናቸው። ቀጣፊ።
ከ YouTuber ም በህይወቴ ውስጥ የምታስጠላ ይቺ እና እነሱ ጋር ያለችው ሰላም የምትባለው ውሸታም እሾ ነው የምታስጠላ።
እቺ ሰላም
በቃ አሁን የማንንም ሰው አታንሱ፣ የማንንም ሰው አታንሱ።
ትነሳሷ ደግሞ ስሟን ግዛ ጂኒ ያንሰውና ማለት ነው ሲጀመር።
በቃችሁ በቃችሁ የምትይው ምን አለሽ እንዴ?
እባክሽ አለው አልታየሁሽም፣ ጠቆርኩብሽ።
አልታየሽኝም። አንቺ እኮ ድሮም አትታየኝም።
ጥሩ ነው።
እንትና እኮ ልክ እንደኔ ነች እኮ፣ እንትና ልክ እንደኔ ነች። አንድ ቀን ብጠፊ ይኸውልሽ ተደበላልቀው ያብጫ። እኔም እኮ አንድ ሰዓት ብጠፋ የእኔ ልጆች እንደዚህ ነው የሚያደርጉኝ። አይዞሽ ቻይ።
የምሬን ነው የምልሽ። ገና እኮ ከኦንላይን ስወጣ ዝም በይ ዝም በይ ራህማ።
ዛሬ አለቃና አለቃ ተገናኝተዋል።
ከኦንላይን ስወጣ እኮ ምንም ነገር እንዳታደርጉ ብያችሁ እኮ ነው የወጣሁት።
እኔ የራሴ እኛ ማለት ነው ማርያምን ነው የምልሽ።
አድናቂ ነኢማ ነኢማ
ቆይ አንቺ ራማ ላውራ እንዳልደፋሽ አሁንቴ ላውራ።
አውሪ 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 አውሪ።
እግዚአብሔር እኔ ተናግሬያለሁ። የእኛ ልጆች በጣም ነው የተቆጧቸው። ይሄ በሀዘን የምትለቁትን አቁሙ አልኳቸው። ማርያም group ላይ በጣም የተናገርኳቸው ጠዋት ተነስቼ ምን ምን እየሆናችሁ ነው አልኳቸው። ምንድን ነው ምን ምን ሰምታችሁ ነው አልኳቸው። ምን የሰማችሁት ነገር አለ አልኳቸው። አንዳንዴ ሰከን አሁን መጸለይ ነው ያለብን። ስንጸልይ ዱዓ ስናደርግ መልካም ነገር እንሰማለን፣ እናውቃለን። የፍቅራችሁን ነው። እኛ እንኳን ያኔ ሲጣሉ የተሰማንን ስሜት እኛ ነን የምናውቀው። ስለዚህ እኛ አለቃዎቻችሁን ደግሞ አክብሩ። ድራማ ሰምተሻል፣ አክብሩን። እኔ እናንተ ምን ሆናችሁ ነው?
አንቺ እኮ
አዎ እኛም እኮ ያው አናድርግ እኮ ብለን ነበር፣ ግን እንትና ማርቆስም ኦንላይን ስላለ ሄለንም ስለነበረች ቢያንስ የሆነ ነገር አይቶ እንዲመጡና የሆነ ነገር እንዲሉ ነው ብለን ያደረግነው። ቢያንስ tension እንድንሰርቅ ብለን ነው።
እነሱ እንዲመጡ ወይ እንደሱ ሲመጡ ወይ እነሱ እስከሚመጡ ስልክ እነሱ ስልክ እኮ አያነሱልሽም። አብርሽ አብርሽ ማርክ ባህሪያቸው አንድ ነው። የሆነ ነገር ሲከሰት ስልክ ነው የሚዘጉት። አንቺ
ሪች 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 ማለት ነው። Profile ቀይሪ፣ ላወርድሽ ነው እንዲሰሚ ነው እንትን ያልኩሽ የሰቀልኩሽ። Profile ቀይሪ።
ደግሞ ዛሬ ተነስቶብሻል ምላስሽ።
ሪች ቀይሪ። ኧረ ወይኔ ዛሬ ምንድን ነው የምትይው?
ዜዶን profile ቀይርና ነው መጋቢው እያሉች ነው እነሱ ናቸው ያሉት።
ማንም ሰው የሚያለቅስ profile አድርጎ እዚህ ማንም አይገባም።
ቆይ ቆይ ዜዶ ታንቺ አይጠበቅም። እግዚአብሔርን ዜዶ ታንቺ ይሄን አንጠብቅም። አንቺ ትቆጭ የለ እንዴ? አንቺ ጭራሽ ይሄን profile አድርገሽ ትመጫለሽ። እነ ሙቲን ስንቆጣ
ወይ ሀዩርቲ እሙዚያድ ወይ እንስማሽ።
ቀይሪ። እንደው ምን ማድረግ እንዳለብን ታውቃላችሁ? ይክራ እንዳለ profile ኣቸውን በቃ ምንም እንዳልተፈጠረ ምን ሆናችሁ ነው? እስከ 12 ሰዓት እንጠብቅ። አንድ ሰው ቪዲዮ ይለቅልን፣ ዱዓ እናደርጋለን።
እስከ ማታ ድረስ አሁን ጠብቅ።
ዜድዬ ቀይሪሽ እናቴ።
ዜድ profile ቀይረሽ ነው።
ወይ የኔ ልጆች፣ ወይ የኔ ልጆች አለ።
የት ሄደሽ ነው አንቺ? የት ሄደሽ ነው አንቺ? የት ሄደሽ ነው አንቺ?
አለሁኝ ለአንድ ሰዓት ለ2 ሰዓት ያክል ከኦንላይን ስወጣ ደግሞ እኮ ምንም ነገር እንዳታደርጉ ብዬ ነው እኮ።
እኔ ለዚህ አይደል እንዴ በስንት ጊዜ በስንት ወሬ እጃዛ ወጥቼ ስመጣ ተደበላልቆ ቲክቶኩ የጠበቀኝ በቀደም ለትንሽ ሰዓት አንድ ቀን 24 ሰዓት ያልሞላ ሰዓት።
ፈጣሪ
ዜዶ ዜዶ profile ቀይሪ።
ዜዶ ውረጅና profile ቀይሪ። በኋላ የኔ ውድ አንቺ አይደለሽ የኔ ውድ።
ቀይሪ።
እሺ ቀይራ።
ውጪ። አሁን እሙቲን ይክራም ባንጫናት ጥሩ ነው። እሙቲ ስለሚከፋት ቶቶሮ እሷ ፍቅሯን ስለምናውቅ ለእነሱ ያላትን በጸባይ ነው።
ኢቱ profile ካልቀየርሽ አገቢም አገቢም አንቺም አገቢም ኢቱ ራሱ ማለት ነው።
ሙና ሰው ሲያወራ ዝም በይ። ሙና mute አድርጊ፣ ራህማ mute አድርጊ። ኢቱ ነግሬሻለሁ አይደል? አሁን profile ቀይሪ ብዬ ተናግሬያለሁ። ቀይረሽ ነይ። አሚትን ታያት፣ ችግር የለውም። እኔ አውቃለሁ እሷ እንዴት እንደማረጋጋት።
አዎ ሂጂና ውረጅና አረጋጊያትና እንደዛ ነው። እሱ አሁን የእነሱ ፍቅር ስላላት አትረጋጋም። ለምን እሙቲና ርቼኛ አንድ ናቸው። እትዬ ቀይሪ፣ ቀይሪ፣ የኔ እናት ቀይሪ። አንቺ ታዛዥ
የኔ እናት ቀይሪ። ሂክሙ ብቻ ተናገሪ ዝም ቤት እህ እኔ mute አድርጊያለሁ እውነት።
እኔ ለምንድን ነው የምናገረው? እኔ እንዴት እናገራቸዋለሁ?
አንቺ ኖሮሽም አትጠቅሚም። ጣውንቴ ኖሮሽም እኮ አትጠቅሚም። ጣውንቴ እኮ ኖሮሽም አትጠቅሚም። እንዳለ ሰው ነው እንደ ራስሽ የምትቆጥሪው፣ እንዳለ ሰው ነው እንደ የምትቆጥሪው እስከ ዛሬ ራስሽን ወይ
ሂጂ ማለት ነው። አሁን ሂክሙ ብቻ አውሪና አለቃል የኔ እህ ኧረ ወይኔ ሽንፍሮስ።
ወይ ጉድ! እስኪ ምን ተፖስቶ እንደሆነ ዞር ዞር ብዬ አሚትን አረጋግቼ ልምጣ ማለት ነው። ማንም የሚያለቅስ profile አድርጎ አስገብተሽ ባገኘሽ ራህማ እኔ ነኝ የማውቀው። ታውቂኛለሽ ምን እንደማደርግሽ።
ኧረ ሂክሙዬ አንቺን ሰምቼ እሺ እሺ በቃ።
ምን ልትይ ነበር?
ኧረ ምንም አላልኩም። እሺ አንቺ ተናግረሽ እንሰማለን ነው ያልኩት እኮ።
አዎ፣ ስለዚህ መጣሁ። አሁን ማንም ሰው የሚያለቅስ profile አድርጎ እዚህ እንዳይገባ።
እሺ እቱ ምን ላድርጋት? እሺ
ኢቱንም ነግሬያታለሁ። Profile ቀይሪ ብያታለሁ።
አይቻለሁ። ምንም የለም።
የሚያለቅስ ነገር ደግሞ comment አትጻፉ በእናታችሁ። ምንም ነገር የለም። ኧረ ዜዶ ደግሞ X ታደርጊያለሽ። ዜዶ ምን ነው ወይ ዜዶ ልሽ ዜዶ የኢላሂ።
ዜድ ምንድን ነው?
የሚያለቅስ ነገር አትላኩ።
እናንተ ሰውም እንደሚያለቅስ emoji አትላኩ።
Image አትላኩ፣ ቤቱ ይዘጋባታል።
ኧረ በእናታችሁ እንዳታዘጉኝ። Tap tap አድርጉ ደግሞ እንትን አትበሉኝ። አቦዮች መልካም ተብዬ ምን ጉድ ነው የምታወራው? ታያት ታያት ሜላት ታያት።
በእናታችሁ እቺ መልካም የምትባል ልጅ እንደው ስሟን ያስጠላኝ። ወላሂ ዝም በሉ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የእሷን
ሰላም ናችሁ? እንዴት ናችሁ? እና
ኧረ ሪች በአላህ እኛ
አለን አልሐምዱሊላህ።
ቆይማ ለመይረም መይረም ቆይማ ልመልስላት ለሪች ሪች ማለት ነው። አሁን እኛ በዚህ እንደዚህ ስላደረግን ምንም ልንጠቅማቸው አንችልም። ስለዚህ profile ኣችሁን ቀይሩና ኑ ግቡና ዙሩ ያለውን ነገር እናውራ። ምንም ነገር የለም። ቪዲዮ እስከሚለቀቅ
ይሄ ነገር እኮ እኛ ራህማ እኛ profile ብናደርግም ባናደርግም እኮ ማለትም እኛ ብናደርግም ምንም ለውጥ የለውም። እራሱም አድርጓል እኮ። አሁን ዩቱብ ብቻ ነው ያላደረገው። የምር።
ይቱን አስገቢያት በእናትሽ ረህማ።
ገሳ ልክልኛል እምቢ አለኝ። ቆይ እስኪ ልሞክር።
እኔ አሁን እህቱንም ስለማከብራት ነው ቀይር ስላለች ነው የቀየርኩት።
አንዴ ላውራ።
እሷ ማስከፋት ስለማልፈልግ የምር
እናንተ የተረገማችሁ ማለት ነው። እኔ እኮ ትዬ ነበር የዘቀዘኳት። እንዴት ናችሁ? ይቅርታ እሺ። አሙትዬ ጠፋች።
ትመጣለች ተመልሳ። አሁን ሰላም።
እንዴት ናችሁ?
ሄሉ እንዴት ነሽ? ኢቱ።
እናንተ መጨናነቅ የለባችሁም።
ዝም በሉ፣ ምንም አልተፈጠረም። ከላስ ወግፉ፣ ሌላ ወሬ ተጫወቱ።
እኮ እኛ የምንለው እኮ profile ኣችሁን ቀይሩና ምንም ነገር እንዳልተፈጠረ
እቱ ማለት ነው።
እኛ profile ከምናችሁ ደረሰባችሁ? Profile profile የምትሉት እኛ profile ከምናችሁ ደረሰባችሁ? በቃ እንቀይርም።
አትዘኒ ነው ያልነው እናት፣ አትዘኒ ነው ያልነው እኛ።
በቃ መይረም
ይክሙ ትመጣና ተወረውርሽ አይደል? ይክሙ።
በቃ ተዋት። ኢቱዬ ተረጋጊ።
እና እንዴት ናችሁ?
በቃ አሁን
ደህና ናችሁ ወይ?
ደህና ነን። ዜዶ እንዴት ነሽ? መይረም እንዴት
ደህና ናችሁ የኔ ውዶች?
ደህና ባንሆንም ደህና ነን።
መጨናነቅ የለባችሁም እናንተ ዱአ አድርጉ እንጂ።
ከተባለ እየኖረ ነው።
ተረጋጊ።
ኢንሻአላህ። ኢቱዬ የኔ ወድ ተረጋጊ እሺ የኔ ወድ።
በእርግጥ እኮ ሁሉም ነገር ይከብዳል።
እንዴት ነው አይደለም እኮ ተረጋጉ የምትሉ ልጆች እንዴት ነው የምንረጋጋው? እንዴ እንደዛው ነው።
እቱዬ እውነቴን ነው የምልሽ፣ ይከፋል። እንዳይከፋሽም ሳይሆን ማለት አንዳንዴም ደግሞ ፈጣሪ
እንደ ትላንትናውና እንደ ትላንትናውና እንደዛ
እህቴ አታልቅሺ፣ እህቴ አታልቅሺ ማለት ነው። አንዳንዴ ምንድነው ቲክቶከር የምትጠቀሙት ብቻ ሳይሆን all ዩቲዩብ ላይ የምንጠቀሙ፣ ሚዲያ ላይ የምንጠቀሙ የሰውን አታዳምጡም፣ ሰው ትንቃላችሁ ማለት ነው። More than እኔ ቲክቶክ ላይ እንኳን አላወራም፣ በብዛት ሚዲያ ላይ long time 3 years እና በጣም አንዳንድ discuss ደስ ይለኛል። አንደኛ ነገር ውይይትና ምክር ለራሴ myself ስለሚጠቅመኝ ማለት ነው። እኔ አብርሽና ሩታዬን በጣም ትልቅ ቦታ አለኝ። በጣም አንድ mistake ካየው ግን no jumping ቪዲዮም ልሰራባቸው እችላለሁ። You understand everybody guys። ይሄ ዊና ዊና የሚለውትን እኔ አልደመርኩትም። ዙዙ ቤት አይቼው እስቲ ቆይ ለቀል ይሆናል ብዬ search አድርጌ አዳምጨው ወላሂን ረቢን አልቅሻለሁ ማለት ነው። ሲያለቅስ የሆነ ሰዓት ላይ ቪዲዮ ሲዘዋወር ሰው ቤት አየዋለሁ። Father የሆንም ሁሉንም የእናታቸው ችግሩ ምናምን ብቻ ያኔ እንዲሁ እንደማያውቁ አንዳንድ ነገር ከሰው አያለው፣ ግን ያኔ focus አላረግም። Busy ነኝ፣ በ silent ነው የምዞረው። እንዲህ ብዬ መናገር አልችልም። ግን እና አብርሽም ማንም እናንተ የምትደገፉት profile አድርጋችሁ ስትደግፉ አንዳንዴ mistake ኡን must talking reality ው ነው። አሁን እዚህ ላይ profile picture ቀየሩ፣ ስልክ አያነሱም። ሲደወልላቸው ሁሉም ስልካቸውን ዘግቷል። For what must ለእናንተ ደግሞ ለተመልካቾቹ respect መኖር አለባቸው እና በ seriously እናንተ መናገር አለባችሁ። ለምን አታኔ ጭምር ማለት ነው። አንድ ኢትዮጵያዊ ነው፣ አንድ ኢትዮጵያዊ ወንድማችን ነው። ሁሉንም እንወዳችኋለን። የሆነ ነገር ግን ይሄ prank አይደለም፣ ገባችሁ? Prank አይደለም። ግን ያጋጠማቸውን ነገር ወይ public ማድረግ።